ናችሁ? የመስከረም 9 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚርና ብርሃነ ጋር አጠር ያለ ቆንጆ ጭውውትና ኤደንና እኔ ደግሞ interview እናቀርብላችኋለን። አብራችሁን ቆዩ። የአሜሪካው ፕሬዝደንት ጆ ባይደን እና ቀዳማዊት እመቤት ጂል ባይደን፣ ስሟ ነው እንግዲህ፣ እኔ ለመሳደብ ፈልጌ አይደለም። ትናንት የንግስቲቱ መቃብር ጋር በመገኘት ስንብታቸውን አድርገዋል። እንደዚያ የሚረዝም ሰልፍ አቋርጠው ከፊት ሲሰለፉ ግን ለማን ነው ቆይ አቤት የሚባለው? ያውም ጭራሽ የእንግሊዝ መታወቂያ የሌላቸው ግለሰቦች። ጆ ባይደንም ስንብት ባደረገበት ወቅት እንባው እንዲመጣለት ሲታገል ታይቷል። ለዲፕሎማሲ ብሎ ለእኔ አድርገው ለእኔ አድርገው ቢል ግን ጥሩ ነበር። እንደዛ እንዳይል ግን ችግሩ ሁሉም የሚስማማበት ጉዳይ ይሆንበታል። እውነቱን ተናገር ከተባለ ግን 12 የአሜሪካ ፕሬዝደንቶችን ማሳለፍ የቻለች ንግስት በእኔ ስርወ መንግስት ስር ግን ወድቃ ይህንን ማድረግ ተስኗታል ብሎ በኩራት ስለ ራሱ ይናገር ነበር። እሺ እሱ እንኳን ባያደርገው ዶናልድ ትራምፕ ያደርገው እንደነበር ትጠራጠራላችሁ? ብሪታንያ በቅኝ ግዛት ዘመን በአፍሪካ ለፈጸመችው በደል ይቅርታ እንድትጠይቅ ተጠየቀች። ንግስት ኤልሳቤጥ ለብሪታንያ በደል ይቅርታ ሳትጠይቅ ማለፋቸው ይታወቃል። እዚህ ላይ ግን ችግሩ ንግስቲቱ ሲሞቱ ለአሁኑ ንጉስ እንዲች ብለህ ይቅርታ እንዳትጠይቅ በማለት አስጠንቅቀውት ነው የሞቱት። እንደውም የመጨረሻ ቃላቸው ራሱ ሳይሆን አይቀርም። እኛን ከተቀረው አፍሪካ ለየት የሚያደርገን ዋነኛ ጉዳይ ይሄ ነው። እኛ ጋር ጣሊያን ናት ይቅርታ ጠይቁኝ ብላ የምትለምነን። እንግሊዝ ሙሉ አፍሪካን እንደ ህንድ 192 ዓመት ገዝታ ግን አልበደለችንም። ግን ምንም ቢሆን ይቅርታውን አትበሉንና ካሳውን በቅርብ ጊዜ እንደምንቀበላችሁ አትጠራጠሩ። 250 የዩክሬን ወታደሮች በኢትዮጵያ አየር መንገድ ተሳፍረው ሀገራቸው ገቡ። ወታደሮቹ በተመድ ሰላም ማስከበር ተልዕኮ ምክንያት ዴሞክራቲክ ኮንጎ ይገኙ የነበረ ሲሆን አሁን ሀገራቸው ከሩሲያ ጋር የገባችበትን ጦርነት ተከትሎ ወደ ሀገራቸው ተመልሰዋል። እኔ እንጃ ሰሞኑን ከሆነ የሰማችሁት አናውቅም፣ ግን ጦርነቱ 6 ወር ሆኖታል። እስካሁን እናንተ የሌላ ሀገር ሰላም እያስጠበቃችሁ ስለነበር ሀሳባችሁ ኮንጎ ላይ ነበር። የራሷ አሮባት የሰው ሰላም ታማስላለች ማለት ለእነዚህ ነው። ሩሲያ ሆይ ይቅር በይ። ነገሩን በሰፊው እያጠና የሚገኘው የሀገራችን መንግስት አሁን መመልከቱን አቁሟል ማለት ነው። ስለዚህ አሁን ወይ በሚሞተው የሩሲያ ወታደር ወይንም በእነዚህ 250 ወታደሮች በተዘዋዋሪ እጁ ይኖርበታል። ሀያል ሀገር መሆን ችግሩ ይሄ ነው። ጎትተው የማትፈልጉት ጦርነት ውስጥ ያስገቧቸዋል። ከዚህ የተረዳነው ግን የኢትዮጵያ አየር መንገድ ግን የስራ ሰው መሆኑን ነው። ለውጥ እንዲመጣ ከተፈለገ አየር መንገድ ቀበሌንም ቢያስተዳድር እንደውም እኮ ጥሩ ነው። ቱርክ በሩሲያና ቻይና የሚመራው የጸጥታ ጥምረት አባል የመሆን ዓላማ እንዳላት ፕሬዝዳንት ኤርዶጋን ተናገሩ። በነገራችን ላይ ቱርክ የኔቶ አባል ሀገር ናት። ስለዚህ ቱርክን በዚህ ሰዓት የሚገልጻት ይሄ ፎቶ ነው። እርግጠኛ ነን ቱርክ እንድትሰልል በማለት ብቻ ነው እዚህ ጥምረት ውስጥ እንድትገባ የሚወተውቷት። ቱርክ ግን አባል የመሆን ዓላማ ካላት ቀጥ ብላ አባል የምትሆን አድርጋ ነበር መሰለኝ ያሰበችው። ለዚህ ከባድ መስቀለኛ ጥያቄ ይጠብቃታል። ደግሞ ለጸጥታ ጥምረት ቆይ ሮንድ መውጣት መች አነሰና ነው። ግን መግቢያና መመዝገቢያ የመሳሰለ ክፍያ ከሌለው እኛም ብንገባ እኮ አይደብረንም። ራፐሩ ኒል ቻፓ ከፍቅር አጋሩ ጋር ሲለያይ ምክንያቱ ደግሞ በሰላም cheat ማድረግ ባለመቻሌ ነው የሚል ምክንያት ሰጥቷል። እውነት ግን እንዴት ያለ ንጹህ ሕሊና ነው ግን ያለው። ግን ለየቱ እድሜው ነው። ህይወት እንደሆነች አጭር ናት። ለራፐር ደግሞ ይበልጡኑ በጣም አጭር ናት። በደንብ ቢያስብበት እኮ አሁንም እኮ በሰላም cheat ማድረግ አይችልም። ምክንያቱም አሁን የፍቅር አጋር ስለሌለው cheat እያደረገ አይደለም ማለት ነው። Cheat ለማድረግም እኮ ፍቅረኛ ያስፈልጋል። ደፋር ነው። እርግጠኛ ነኝ ራሱን ላለማዋረድ ብሎ ነው እንጂ እሷ ናት የፈታችው። በሊባኖስ ውስጥ ያሉ የተለያዩ ሰባት ተገልጋዮች በተለያዩ ባንኮች ውስጥ ያሉ ሰዎችን በማገት በመንግስት ምክንያት የታገደባቸውን የራሳቸውን ገንዘብ ለማስመለስ ሞክረዋል። ከነዚህም ሰዎች ውስጥ አንዷ ደግሞ ሴት መሆኗን ለማወቅ ተችሏል። ሰባት ደንበኞች የሊባኖስ ባንክ ውስጥ ብራችሁን ወጪ ለማድረግ ስትሄዱ በጸባይ ነው በጉልበት ነው የሚል ጥያቄ ይጠብቃችኋል ማለት ነው። መቼም ሊባኖስ ውስጥ አሁንም book አውጡ እያሉ መንገድ ላይ ይቀመጡ። መቼም ለዚያ አፍ አይኖራቸው። ለማንኛውም እዚህ ሀገር የውጭ ሀገር ባንኮች ሲገቡ የሊባኖስ ባንኮች እንዳይገቡ ማድረግ ቀዳሚው ስራችን ሊሆን ይገባል። ቮሎዲሚር ዘለንስኪ ወታደሮቼ መልሰው በተቆጣጠሩት ካርኪቭ ክልል ውስጥ ከ10 በላይ የሩሲያ ማሰቃያ ክፍሎች አገኙ አለ።
ምን ነው ዘለንስኪ ግን እኔ ያገኘው ቢል ያንተ ነው እንዳይባል ነው ወይንስ ፑቲን ሰምቶ ጓ እንዳይልበት ፈርቶ ነው እኔ አይደለሁም ወታደሮቼ ናቸው የሚለው? ሩሲያኖች ግን በዚች አጭር ጊዜ ከ10 በላይ መግረፊያ ክፍሎች ከሰሩ ትንሽ ቢሰነብቱ ዩክሬን ውስጥ የሩሲያ ባንኮችን ያቋቁሙ ነበር። ዘለንስኪ እነዚህ ማሰቂያ ክፍሎች ምን እንደሚያደርግባቸው በጉጉት እንጠብቃለን። ምናልባት እንደ ታሪክ ወደፊት ይጎበኛሉ። ያው እንደ ሁልጊዜው የዩክሬን ታሪክ በሩሲያ ጨቋኝነት ላይ የተመሰረተ መሆኑን ይቀጥላል ማለት ነው። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የጃፓን ተመራማሪዎች የሰዎች ቀልድ የሚያስቀው ሮቦት ሰርተዋል። ሮቦቱን ሳቅ ያስተማሩት የጃፓን ኪዮቶ ዩኒቨርሲቲ ተመራማሪዎች ሲሆኑ ዋና ዓላማውም ሮቦቶች የበለጠ ከሰው ልጆች ጋር ለማመሳሰል እንደሆነም ተነግሯል። ይህ ሮቦት እውነት ቀልድ እንደሚያስቀው የሚረጋገጠው ግን የሀገራቸው ፖለቲከኞች በምርጫ ወቅት የሚናገሩትን ነገር ሰምቶ ፍርስ ካለ ነው። ሲስተሙ hack ከተደረገ ደግሞ ማሪዋና እንደተጠቀመ ሰው ሲያገጥ ይውላል ማለት ነው። ይህንን ሮቦት እዚህ ብታመጡት ግን በእርግጠኝነት ያልተሰራበትን ጸባይ አምጥቶ ማኩረፍ ይጀምራል። ጃፓኖች ሮቦት መስራት ላይ አልተቻሉ። ሙሉ ሮቦት የሆነ ሰው ለመስራት መራባትና ሰክሮ መጣላት የሚችል ሰርተው ከዚያ መገጣጠም ነው የቀራቸው።
ሲኮረኮርስ ግን ይስቃል። ከሚስቅ ሮቦት በላይ ግን የሚያስፈራ ነገር ምንም አይኖርም። ምናልባት ይበልጥ ሊያስፈራ የሚችለው እያበሸቃችሁ የሚስቅ ከሆነ ነው። ቢያንስ ያኔ እናንተ መልሳችሁ ደግሞ ጥርሴ ይርገፍ ስትሉት አደብ ገዝቶ እንዲቀመጥ አድርጉት። ለምንድን ነው ቆይ ደግሞ ሮቦቶች ከሰዎች ጋር የምታመሳስሏቸው? አላማችሁ እኛን high copy መስራት እንደሆነ አረጋግጠናል ማለት ነው። በቃ እኛም ባታስመስሏቸው ጥሩ ነው። እኛን የሚመስሉ ከሆነ ምኑን ለውጥ አመጣ ነው? ብቻ ራሳቸውን እንዲሆኑ እድል ስጧቸው። በራሳቸው የሚተማመኑ ሮቦቶች እየፈጠርን እንጂ እነሱም ተፈጥረው ራሳቸውን እንዲያጠፉ ትፈልጋላችሁ? የዚህ ምርምር ሌላኛውና ዋነኛው ችግር ይህንን ሮቦቶች የሚሰሩት ጃፓኖች መሆናቸው ነው። ጃፓኖች ቆይ ምንድን ነው የሚያስቃቸው? ይህንን ሮቦት አብሯቸው ለመሳቅ ከባድ ነው የሚሆንበት።
የስኮትላንድ እግር ኳስ ሊግ በንግስቲቱ ሞት ምክንያት ለአንድ ሳምንት ተቋርጦ ሲመለስ የክለቦች ደጋፊዎች ከፍተኛ ተቃውሞ ሲያሰሙ ቆይተዋል። ደንዲ ከሬንጀርስ ባደረገው ጨዋታ የደንዲ ደጋፊዎች በአንድ ደቂቃ የህሊና ጸሎት ላይ ሲረብሹ ሲታዩ፣ የሴልቲክ ደጋፊዎች ደግሞ በሚጨበጨብበት ሰዓት ላይ ንጉሳዊ ቤተሰብን የሚጠላ ያጨብጭብ የሚል ባነር በመያዝ ተቃውሟቸውን አሰምተዋል። አሁን እሺ አንድ ደቂቃ መታገስ አቅቷቸው ነው ወይንስ ጸሎት የሚባለው ነገር ይህን ትውልድ እንዲሁ ስለሚያስጮኸው ነው? በእነሱ ቤት ንግስቲቱን ተቃውመዋል። እርግጠኛ ነኝ የህሊና ጸሎቱ ስለ ንግስቲቱ ባይሆን ራሱ መጮኻቸው አይቀርም። በዚያው አጋጣሚ ግን የአንድ ደቂቃ የህሊና ጸሎት ላይ ምን እንደሚደረግ የሚያውቅ ካለ ብትነግሩን ደስ ይለናል። እኔ እስከ 30 ሰከንድ ያለውን እቆጥርና ከዚያ በኋላ ያለውን ደግሞ እስኪጨበጨብ ሌላ ነገር እያሰብኩ እጠብቃለሁ። እኔ ብቻ ነኝ ግን እንዲሆንኩ።
ደንዲ ከተሸነፋችሁ በብቃት ማነስ ሳይሆን ጸሎት ላይ በመረበሽ ነው። ምን አለ እስኪ በዛች አንድ ደቂቃ ለክለባችሁ ብትጸልዩ ምን አለበት? ስኮትላንዶች የእንግሊዝ አፍንጫ ላይ ሆናችሁ የምትረብሹትን ነገር አቁሙ። ከኬንያ ጋር ትልቅ ጸብ ውስጥ ነው የምትገቡት። ያው ከእንግሊዝ በላይ ያዘነችው ኬንያ ናት ብዬ ነው። ደንዲ ክለብ አስተዳደር አሁን የሚያስፈልጋችሁ ቆንጆ አሰልጣኝ ሳይሆን የንስሐ አባት ነው። ደንዲ ግን ሌላ ጊዜ ለንጉሳዊ ቤተሰብ የህሊና ጸሎት ከተባላችሁ ኃይለ ስላሴን እያሰባችሁ ጸሎት አድርጉ ብለዋል የራስ ተፈሪያን እምነት ተከታዮች። ኃይለ ስላሴ ዛሬም አምላክ ነው። ይህንንም ያሉት ራስ ተፈሪያኖች ናቸው።
ለውጭ ገበያ የሚቀርብ ደረቅ እንጀራ ዝቅተኛው መሸጫ ዋጋ 1.2 ዶላር ሆነ። ዝቅተኛው 1.2 ዶላር ከሆነ ከፍተኛው ደግሞ እንደ ነጋዴው ቸርነት የሚወሰን ይሆናል። ሲመስለኝ 1.2 የተባለው የጂፕሰሙ ነው። ሀበሻ ይሄንን ሲሰማ ለካስ ፈረንጅም እንጀራ እኛም እንጀራ ነው የምንበላው በማለት ኩራት ይይዘዋል።
መቼም ያው እንደ መንግስት ገበያችን ቀንሶ መሰረተ ልማታችን ይቀንሳል ብለን ነው እንጂ ዲያስፖራዎች የሀበሻን ሱስ እንጀራን በርካሽ ገዝተው ቢበሉ ክፋት የለውም ነበር። ከዚህ በፊት በነበሩት ዓመታዊ የደረቅ እንጀራ የመሸጫ ዋጋ አለመውጣቱን ተከትሎ ወደ አንዳንድ ሀገራት ኢትዮጵያ ውስጥ ይሸጥበት ከነበረው በታች በቅናሽ የመገበያያ ገንዘብ የሚሸጥበት ሁኔታ እንደነበር ተገልጿል። እንግዲህ አስቡት፣ ዋጋ በቀነሰ ቁጥር ደግሞ የሚመጣው ጣጣ ብዙ ነው። አብሲት ያነሰው እንጀራ ሁሉ ሊገኝ ይችላል። የእንጀራዎች አይነት ራሱ ከዋጋ አንጻር መለያየታቸው የማይቀር ነው። የነጭ ጤፍ እንጀራ፣ የሰርገኛ ጤፍ እንጀራ።
ሩዝ የላሰ ጤፍ እንጀራ ሁሉ ገበያ ውስጥ መውጣቱ የማይቀር ነው። መቼም የኛ ሀገሩን የግድግዳ አፈር እንጀራ ኤክስፖርት ውስጥ አንጠቀመውም ብዬ ነው እንጂ አራተኛው ምድብ እሱ ነው።
ቻይና በ2025 ግለሰቦችን ወደ ጠፈር ማጓጓዝ ልትጀምር ነው። እኛም ሄደን ጠፍተን asylum የምንጠይቅበት አንድ ተጨማሪ ቦታ አገኘን ማለት ነው። ነገር ቢከፋ እንኳን እና ቢመልሷችሁ ደግሞ ማድረግ የሚጠበቅባችሁ አነጣጥራችሁ አሜሪካ መዝለል ነው። በህገወጥ መንገድ ደግሞ እንዳትጀምሩት አደራ። መሬት ጠፍጣፋ ናት ብለው የሚያምኑ ሰዎች እንግዲህ እልባት የሚያገኙት በ2025 ነው ማለት ነው። እዚህ ላይ ደግሞ መጀመሪያ ጠፈር ላይ ችግኝ ለመትከል የመጀመሪያ የምንሆነው እኛ ነን።
አብዛኛው ተጓዥ መቼም የዚህ ምድር ኑሮ የሰለቸው አዲስ ነገር ናፋቂ ከብዙ ሰው ጋር የተጣላ መሆን አለበት። ግን አሁን ጥንቃቄ የሚያስፈልገው እዛ ሄዶ ለመቅረት የሚሞክር ሰው እንዳይኖር ነው። መቼም ጠፈር ላይ ሄዶ ፓስፖርት ቀዶ ስደተኛ ካምፕ መግባት የለም። ሀብትህን ትተህ ህዋ በላው ተብለህ ነው የምትቀረው። የአንድ ሰው የጠፈር የጉዞ ቲኬት ዋጋ ከ287 ሺህ እስከ 430 ሺህ የአሜሪካ ዶላር ይሆናል ተብሏል። በእርግጥ ሁሉም ሰው ይህን አይነት ጉዞ ይመስጠዋል ባይባልም የአንድ መለስተኛ የህንፃ ዋጋ ከፍለው የሚሄዱ ሰዎች ግን ሲመለሱ እንደማይጸጽታቸው ተስፋ እናደርጋለን። የሀብታም ነገር አንዳንዴ እኮ በመጠጥ ጢምቢራቸው ዞሮ ይህንን የውሃ ትኬት ኦንላይን ይቆርጡና አንጎበራቸው ሳይለቃቸው ነው ደርሶ የሚመለሱት። አስባችሁታል? የህዋ ጉብኝት ላይ እንቅልፉን ለጥ ብሎ የተመለሰ ሀብታም ምድር ሲደርስ ቢነቃ ውይ አላየሁትም ዞረ ድገመኝ ሲል። እንግዲህ የሀገራችን ከበርቴዎች እስቲ ልሞክረው እንዳትሉ፣ ብሩ ካለ ኮንዶሚኒየም እንሰራበትና ይህንን የውሃ ጉዞ ቲቪ ላይ እናየዋለን። አደራ እንዲች ብላችሁ እንዳትሞክሩት።
አብረናችሁ የነበርነው ፍቅርና ኤደንን ከቀሪ የቀን ከሌ ዝግጅቶች ጋር አብራችሁን ሁኑ።
Hey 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 hey, bro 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 bro፣ በቃ አንተ ምድር ተሸፈትክ አይደል?
ውይ ይቅርታ፣ የመሬት ስበት እኮ የሌለ መስሎኝ ነው። እንዴት ነው?
ሁሉ ሰላም?
አለ። እስኪ ና አረፍ በል።
እኔ እኮ መጣሁ ስትለኝ ማመን ነበር ያቃተኝ። በዛው ሄደህ ትቀራለህ ብዬ ነበር እኮ።
ከሀገሬ ርቄ መኖር እንደማልችል እያወቅህ።
አንተ ደግሞ ምድርን ትተህ ሂደህ ከሀገሬ መራቅ አልችልም ትንሽ አይከብድም ነው ወይስ deport አደረጉ?
ማን ጀግና ነው የሚያደርገኝ? የምድሩ አይበቃም? በሰው ፕላኔት ሄጄ deport ቢሉ ማን ይሰማቸዋል?
ዝም ብለህ ነው እባክህ። በዛው ጠፍተህ ቢሆን እኮ ለእኛም ትተርፈን ነበር።
አይ ይቅር እባክህ፣ ሁሉም ነገር በሀገር ሲሆን ደስ ይላል።
ኮምቦልቻ ለሄደ ሰው ሻንጣ ይዘህ በሳምንት ትመጣለህ።
አላስችላለም። ሁሉ ነገር ይናፍቃል። በቃ gravity ው፣ የአየሩ፣ ጨረቃን መርገጥ ጨረቃን እንደማየት እኩል አይደለም። በቃ ሁሉም ነገር በሀገር ነው ደስ የሚለው።
አይዞ አይዞ በቃ።
አይ ስላላየኸው ነው። ብቸኝነት ሊገለኝ ነበር። አንድ ኤሊያን እንኳን ብቅ ብሎ አላየኝም። አይ መሬት ያለ ሰው የሚባለው እዛ ነው።
እስኪ ግን አጫውተኝ፣ እንዴት መጣ?
ይገርምሃል፣ ብቸኝነቱ ሊገለኝ ሲል ምድር ካልመለሳችሁኝ ብዬ እሪ ያልኩባቸው።
አንተ ከባድ እኮ ነው።
ከዛ ቢለምኑኝ ቢለምኑኝ እኔ ፍንክች ክችች እዚሁ ግደሉኝ ብዬ እዛው ቁጭ።
ከዛስ?
ከዛማ ትንሽ ደነገጡ። ቦታው ተተረማመሰ። ቻይና ኤምባሲ ተደወለ። ለክፋቱ መንኮራኩር አይጠፋም።
ቻይናን አመስካት ማለት ነው።
ገና ምን ሰምተህ? ከዛ አንድ ሁለት ቀን ትንሽ አስጨነኳቸውና መልስ ሳጣ ሻንጣዬን ይዤ ካምፑን ለቅቄ በእግሬ ያንን በረሃ መጓዝ ጀመርኩ።
ማለት ከጠፈር እዚህ ድረስ ነው በእግሬ የምትጓዘው?
አዋ ስናደር ታውቀኝ የለ እንዴ? በቃ ሻንጣዬን ይዤ ዳገቱን መውጣት ጀመርኩኝ። ትንሽ ዳገቷን እንደወጣው ቻይኖቹ ብቅ አሉ። ትንሽ ተለመንኩኝ። ያው ጭቅጭቁ ስላስጠላኝ እሺ ብዬ ገባሁ።
እና መንኮራኩር ተላከልህ?
አዎ ያቁኛላ ካለበለዚያ መንኮራኩር ተላከልኝ፣ ገባው። ሌሊቱን ስንጓዝ አድረን ዛሬ ጠዋት ገባው።
ግን እርግጠኛ ነህ?
ጠፈር ላይ ነበር?
ሙት ስልህ ትንሽ ቀደም ብትል ራሱ መንኮራኩሩ አሁን ነው እዚህ ጋር አድርሶኝ የተመለሰው። ምስኪን ፓይለት ቤት ካላደረስኩ ብሎኝ አሁን ነው እዚህ ጋር በር ላይ አድርሶኝ የተመለሰው።
በል ሰላም ዋል። መንኮራኩሩ ካላመለጠኝ እኔንም እንዲሸኘኝ ልንገረው። ሰላም።
አይ ምስኪን ፓይለት።
250 የዩክሬን ወታደሮች በኢትዮጵያ አየር መንገድ ተሳፍረው ሀገራቸው ገቡ። ወታደሮቹ በተመድ ሰላም ማስከበር ተልዕኮ ምክንያት ዴሞክራቲክ ኮንጎ ይገኙ የነበር ሲሆን አሁን ሀገራቸው ከሩሲያ ጋር የገባችውን ጦርነት ተከትሎ ነው ወደ ሀገራቸው የተመለሱት። ይህንንም በማስመልከት ቃል አቀባይ ፍቅርን ጋብዘናታል። ሰላም ፍቅር።
ይቅርታ አድርጉላት። የአሜሪካ ቃል አቀባይ ፍቅር ነኝ። የሰማሽኝ አልመሰለኝም። የታላቋ የአሜሪካ ቃል አቀባይ ፍቅር ነኝ። አሜሪካ መሄድ
አሜሪካ መሄድ የማይመኘው አሜሪካዊ ብቻ ነው፣ እሱም እዛው ስላለ። ከዚህ በፊት ስላልሽን እናስታውሰዋለን።
አመሰግናለሁ ኢትዮጵያውያን።
በነገራችን ላይ 250 የሆኑ የዩክሬን ወታደሮች በጦርነት ምክንያት ወደ ሀገራቸው ገቡ።
ምን ነው ቸኮሉ? አንደኛቸውን ጦርነቱ ሲያልቅ አይመለሱም ነበር? እኛንን የምንዋጋላችሁ ብዬ ነው።
የሌላ ሀገር ሰላም ማስከበር ላይ ስለነበሩ ነው የዘገዩት። ሰው ቤቱ እየፈረሰ የሰው ቤት መቼም አይገነባም ብለው ነው ወደ ሀገራቸው የተመለሱት።
እንደዛ ብለው ነግረውሽ ነው?
አይ እንደዛ አላሉኝም፣ ግን ያው ነገሩ እንደዛ ነው ብዬ ነው።
አሜሪካን ካመንሽ እንደዚህ ነው የምትሆኚው። ሀገር ውስጥ ችግር ኖሮብሽ ሌላ ሀገር ሰላም ለማስጠበቅ ትሄጃለሽ። አሜሪካ ለመርዳት ብዙም አትፈልግም። ዴሞክራሲ፣ ሰላምና ሀብት ካለሽ በቂ ነው።
ግን ምናልባት ዩክሬን የሰው ኃይል እጥረት ገጥሟት ይሆናል አሁንም የጠራቻቸው።
እሷ ለምንድን ነው የሰው እጥረት የሚገጥማት? የሰው እጥረት ከገጠመን ራሽያ ወይንም እኛንን የሚገጥመን።
አልገባኝም።
እኔም ለምን እንደዚህ እንዳሉ አልገባኝም። በኢትዮጵያ አየር መንገድ ተጉዘው የዩክሬን ወታደሮች ወደ ሀገራቸው ገቡ አላልሽም? ስለዚህ ኢትዮጵያ የዩክሬን ደጋፊ ነች ማለት ነው።
አየር መንገዱ ግን ስራውን ነው የሰራው እንጂ ሌላ የተለየ ነገር እንዳላደረገ ግልጽ ነው።
ምንም አልሽ ምንም ከተጠያቂነት እንደሆነ አትድኑ። አሁን ዩክሬናውያን ካላጡት አየር መንገድ የኢትዮጵያን የመረጡት ነገር አስበው ካልሆነ ምን አስበው ይመስልሻል?
ገባኝ። የእርዳታ ስንዴ ዩክሬን ለኢትዮጵያ ስለላከች ብድር መልሱ ለማለት ነው እያልሽ ነው?
ይህ ጉዳይ አሁን ትንሽ ማገናዘብና ማሰብን የሚጠይቅ ነው።
አባት ሀገር ራሽያ ግን በዚህ ጉዳይ ብቻ ይቀየሙናል ብለን አናስብም።
ለምን ይቀየሟቸዋል? ነጥብ ከያዙባችሁ ብቻ በቂ ነው። አንድ ጀማ እንደሆንን አሁን ሰው ይገባዋል። እኛ እጃችንን ዘርግተን እንቀበላቸዋለን። ቂም አንይዝም፣ አታስቡ።
እኛ የማንም ደጋፊ መሆን አንፈልግም። አየር መንገዳችንም ስራውን ነው እየሰራ ያለው። እና ቢቢሲ እንደሚሉት ስራ ፈት አይደለንም።
እንዴት እንዴት ነው የምትናገሪው? በአንድ ስልክ ማዕቀብ እንዳላስጥልብሽ።
እሱም ነገር እናንተም ጋር አለ። ጨርሻለሁ ቃል አቀባይ።
ቆይ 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 ቆይ፣ እንዴ የአሜሪካ ቃል አቀባይ ለመሄድ ሳታስብ አንቺ ልትሄጂ ነው? የጣልኩት ዕቃ ካለ መልሱልኝ እሺ። አደራ ረድታ ነው ብላችሁ ደግሞ እንዳትወስዱት ደግሞ።
ከቃል አቀባይ ፍቅር ጋር የነበረን ቆይታ ያን ይመስል ነበር። ቻው።